በኦዳ ቡልቱ ዩኒቨርሲቲ ለተወሰነ ቀናት ተቋርጦ የነበረው ትምህርት ተጀመረ። የሪፖርተራችን ፀሐይ ኃይሉ በዩኒቨርሲቲ ያለውን የመማር ማስተማር ሂደት በተመለከተ በስልክ መረጃ ደርሳናለች፣ እንደሚከተለው ይቀርባል።
በኦዳ ቡልቱም ዩኒቨርሲቲም ለተወሰኑ ቀናት የመማር ማስተማር ሂደቱ ተቋርጦ ነበር። ኦዳ ቡልቱም ዩኒቨርሲቲ እንግዲህ አዳዲስ ከተከፈቱት ዩኒቨርሲቲዎች መካከል አንዱ ነው። ዩኒቨርሲቲውም በምዕራብ ሐረርጌ ዞን ጭሮ ከተማ ነው የሚገኘው ማለት ነው። እንግዲህ በዩኒቨርሲቲው ተገኝተን የመማር ማስተማር ሂደቱን ተመልክተናል። ተማሪዎችንም አነጋግረናል እና ያነጋገርናቸው ተማሪዎች ትምህርት ያቋረጡበትን ምክንያትም ነግረውናል። በአንደኝነት በአካባቢው የተፈጠረው ችግር ማለትም በኦሮሚያና በኢትዮጵያ ሶማሌ ድንበር አካባቢ በተፈጠረው ግጭት ምክንያት ለሞቱት ዜጎች ሀዘን ለመግለጽ ምክንያት ነው ያቋረጥ ነው ብለዋል። የግቢው ተማሪዎች በተለይ የጨለንቆና ባለፈው አካባቢ ጨለንቆ ላይና በኢትዮጵያ ሶማሌ ዜጎች ላይ የደረሰው የህይወት ማለፍ ተማሪዎቹ ግቢ ውስጥ አለመረጋጋትን እንደፈጠረባቸው ነው የነገሩት። በሁለተኛ ላይ የሚያነሷቸው ጥያቄዎች ምንድን ናቸው? ግቢው ለመማር ማስተማር ምቹ አይደለም፣ ላት ያለባቸው ነገሮች አልተሟሉም ነው እየጠየቁ ያሉት ነው። ወደ ትምህርት ገበታ እኛም በግቢ ውስጥ ተዘዋውረን የተመለከትነው ተማሪዎች በትምህርት ገበታቸው ላይ ተገኝተው እየተማሩ መሆኑን ነው ያየነው። ተማሪዎች እኛ እስካሁን እየተማርን ነበር ጥያቄዎችን እየጠየቅን ያለ ነው። አሁንም ወደ ትምህርት ገበታችን የተመለስንበት ምክንያት ጥያቄዎቻችንን እየጠየቅን ትምህርታችንን ለመቀጠል ነው ብለውናል። እንደጠየቅናቸው ከሆነ ተማሪዎች ያነሷቸውን ጥያቄዎች በተመለከተም እኛም የዩኒቨርሲቲውን ፕሬዚዳንት ዶክተር ሙክታር መሀመድን አነጋግረናቸዋል። ተማሪዎቹ ያነሷቸው ትክክል ጥያቄዎች ናቸው። ዩኒቨርሲቲው አዲስ ከመሆኑ ጋር ተያይዞ ነው ሁሉም ነገር ያልተሟላውና ከትምህርት ሚኒስቴር ጋር በመሆን ችግሩን ለመፍታት እየተሰራ ነው ብለዋል። የሲኦሲውንም ሁኔታ ችግር ለመፍታት ከተማሪዎችና ከትምህርት ሚኒስቴር ጋር እየተወያየን ነው። ሲኦሲው የተወሰነበት ምክንያት የትምህርት ጥራትን ለማረጋገጥ ታስቦ የመጣ ነውና ግን መጀመሪያ ተማሪዎችን በደንብ አወያይተን ከመግባባት ለመድረስ እያወያየን ነው ብለውናል። በአጠቃላይ ግን እኛ በግቢው ተዘዋውረን ያነጋገርናቸው ተማሪዎችም እኛም በአይናችን የታዘብነው ነገር ሰላማዊ እንቅስቃሴ እንዳለና ተማሪዎች ክፍል ገብተው እየተማሩ ላይብረሪም እየገቡ እያጠኑ መሆናቸውን ነው የታዘብነው። በአጠቃላይ ለዛሬ ያለኝ ይህን ይመስላል።